ኧረ ኧረ ቀስ ቀስ እንዴ አልፈሽ ልትሄጂ ነው እንዴ? በር መሰለሽ?
ውይ አንተ ምን አለብህ እድለኛ ነህ ሙሉዬ። እዚህ ጎረቤታችን የገቡት አባወራው ሚስትና እናቱ ተጣልተው ቁጭ ብሎ እግሩን አጣምሮ እያለቀሰ።
ምን ያስለቅሰዋል? ይኸውልሽ እኔ እንደዚህ እንደተባለው ሰውዬ መሆን መስሏችሁ ነው? ከመነጋገሬ ከመጣላት አልፎ ብትደባደቡ እጄን አልከትም።
እንጂ
ምንድን ነው የምዘባርቀው? ማን ከማጣጣላ አሁን ሰላም አልፈጠሩ?
ኧረ ምን ሰላም ይፈጥራሉ? ቁጭ ብሎ ሲላቀሱ ነው ጥያቸው የመጣት ሲመስለኝ። ግን ሙሉዬ ጥፋተኛዋ ምራት ሳትሆን አትቀርም።
የታለች አሁን?
ኤዱን ነው።
አዎ።
እማ ተያት በቃ።
እንዴት ነው የምተዋት? ቅድም ስደንስብኝ አላየህም እንዴ?
ደነሰች።
በቃ እማ እንዴ ትንሽ ነው ደግሞ የደነሰችው እያወቅሻት። በዚህ እንኳን ደስ ይበላት እንጂ።
እኔን በማናደር ትደሰት
አላልኩም።
ይሄ የጎረቤት ልጅ ለእናቱ ብሎ ነው የተጣላው። አንተ ግን እናትህ በዳንስ እንድትበሳጭ ታደርጋታለህ።
እና ወደ ልትሄጂ ነው? አንቺም ሄደሽ ደነሰች ልታበሳጫት ነው?
እኔን ቅድም አናዳኝ ደንሳ አይደለ ሄደችው? እጅ ክቧ ጥሪያት ትቀጣ። እኔ ደግሞ ደንሽ ያሳያታለሁ። ሂጂ።
ክቧ ተይ ተይ።
ምን ሆነሻል? በቃ አትበሳጭ፣ እራስሽን አትጉጂ።
ወይኔ ሰላም፣
በቃ ይድናል እንዴ።
እኔ እንደውም እንዲሞት ነው የምፈልገው።
ለምን?
ይኸው እዚህ ጋር ለሴት ብሎ ተደባድቦ ሆስፒታል ገብቷል አሉ። ምን ያህል ከሰክሷል? እንኳን ደበደቡት።
ቆይ አንቺ እንደዚህ የሚያደርግሽ ቅናት ነዋ።
ቀንቻ አይደለም። ምን ያህል ከሰክሷል? አርፎ ቲክቶኩን አይሰራም።
እና ለፍቅረኛው ብሎ ተጣልቶ ነው?
ፍቅረኛ የለውም።
አንቺ በምን አወቅሽ?
ቢኖሩ ያሳየን ነበረ።
ልክ ነሽ።
ሸውዶናል እንዴ? እንደው በሞተ።
ቆይ አንቺ ለምን ተናደድሽ?
ወድጆ መስሎሽ ነው? አስመሳይነቱ አናዱኝ ነው።
አይ እኔ እንደዛ አላልኩም፣ አትርገሚው ነው ያልኩት።
እንደውም እኔ ካሁን በኋላ የእሱን ነገር ምንም አለ።
ይኸውላችሁ አሁን ጥፋተኛ ነሽ ብንላት ሆን ብላችሁ ተመካክራችሁ ያደረጋችሁት ነው ትላለች። ስለዚህ በቃ እንተውላት።
እንዲ ተው እንጂ እዩ እና ሙሉዬ ጋር ደንሳባት ልንተዋት?
ስትደንስ አይተሻታል?
እንዲ እና ሙሉዬ ትዋሻለች? አትዋሽም። ደግሞ ሲደነስባት አትወድም።
አረ ዳንስ የሚባል እንኳን አትችልም። እኔ ራሱ እኮ እየሳኩባት ነበር።
አንተማ ደስ ብሎ ስትስቅ አልነበረም እንዴ? አዎ፣ ደስ ብሎ ስቅ ነበር አንተ።
መሳሳቷንማ ማወቅ አለባት።
እማ please እሺ በሉኝ በእናታችሁ።
እናቴ ተረፍሽ።
እባክሽ ተይኝ። አንቺ ደግሞ የዚች ልጅ እግዜሯ ቅርብ ነው። ብዙ ጊዜ እንዳልናገር ከልክሎኛል። ድጋሚ ወይ እጄን እግሬ እንዳልሰበር እንደደነሰችብኝ አፏን አስይዛታለሁ።
እኔም ከጎንሽ ነኝ።
እሺ ዳንሰኛው
አልገባኝም።
እያሱ አማት ጥፋተኛ ናት ብሎ ስለሌልሽ ሙሉዬ ጋር መጥተሽ ደነሽባት አይደል?
እና
ክቧ ትክክል ናት። ምራት ጥፋተኛ መሆኗን አረጋግጣለች።
እና እኔ ክቧን ልመናት?
እንዲ ሙሽሪት ለምንድን ነው የማታምኚኝ? እውነቴን እኮ ነው።
ማዘርዬ፣ እርሶም እኔም ቢደግፉ ነው የሚሻሉት። አማቶች ትዳር ውስጥ ገብተው መበጥበጥ የለባቸው።
ምራቶች መጋኛ መሆናችሁን እያወቅኩ እንዴት ብዬ ነው አማቾችን
ወይ ለምን ነው መጋኛ ብለው ደግሞ የሚሳደቡት? ለነገሩ ይሳደቡ፣ ምን አገባኝ። የዚህ ሴትዮ ትዳር የተናጋው በአማቷ ነው። እንደው መጥኔ ይስጣችሁ።
ውይ እናቴ አይዞሽ።
ምን አለች?
በጣም ግራ ታጋባለች። ቢቀጠርም ባይቀጠርም ተቃውሟለች።
በቃ አሁን የሚጠበቀው የኔ እናንተ ውሳኔ ነው። ናቲ ስራ እንዳይሰራ ማድረግ አለብን።
አአ ስራ እንዳይሰራ ሳይሆን እኔ ጋር እንዳይሰራ ነው አድርገው።
እኔ ነው እንዲ አማርኛ የምታርመኝ?
አይ እያረምኩሽ አይደለም፣ ውሳኔያችን ትክክለኛ መሆኑን ላረጋግጥልሽ ፈልጌ ነው።
ቶ በቃ አልተስማማንም ብዬ እኔ እነግረዋለሁ።
አንቺ አትነግሪው፣ እኔ ራሴ ብነግረው ይሻላል። ከሄዱ ጋር እንድትጋጩብኝ አልፈልግም።
እሺ፣ ግን ስትነግረው በትክክል ነው የምትነግረው። ይሄ መልፈስፈስ ምናምን የለም። ቁርጥ ያለውን ውሳኔ ነው የምትነግረው።
እንቅጩን ነው የምነግረው፣ እንቅጩን። ግን ድንገት በንግግሬ መሀል መልፈስፈስ አይነት ስሜት ካየሽብኝ በምልክት ታቋርጭኛለሽ እንዳልስት።
ምን አይነት ምልክት? እና በሰው ፊት ጎትቼ ላምጣህ ና ላውራ ብዬ?
ኧረ እማ ምን ሆነሽ ነው? ምልክት ጠፋብሽ እንዴ? ጥቅስ ወይ ደግሞ ትስ አቋርጣለሁ እንዴ? እማ ምልክት ጠፋብሽ እንዴ?
አይ ይሄ ሳይጠፋብኝ ይቀራል ብለህ ነው? እኮ ትቼዋለሁ።
እሺ ወይ ካልሆነ ምን እናደርግ? ይኸውልሽ ወሬ አቅጣጫ ሊቀይር ሲመስልሽ ከት ብለሽ ትስቂያለሽ። ከዛ እኔ ይገባኛል፣ አቋርጣለሁ። እነሱ አይነቁብን።
በባዶ ሜዳ ልታስገለፍጠኝ ነው?
እሱም አለ። ምን ይሻላል ታዲያ? ምን አይነት ምልክት?
እሺ በቃ አስቀልሃለሁ። መሳቁ ይሻለኛል።
አዎ ብትስቂ ነው የሚሻለው። ይኸውልሽ ምልክት መቀየር ደግሞ ከፈለግሽ ብለሽ ጠርተሽኝ እንቀይራታለን። ይኸውልህ ናቲ፣ የእኛን ስራ አስቸጋሪ የሚያደርገው ነገር ምን መሰለህ? ትዕዛዝ ሲበዛ፣ ትዕዛዝ ሲበዛ ውክቢያ ነው። አትችለውም። ገብቶሃል? በጣም አስቸጋሪ ስራ።
እኔ እኮ በጣም ፈጣን ሰው ነኝ።
እቃ በማንሳት ነው።
ምን አሉ ማዘር?
እና ደግሞ ደንበኛ በእምነት ነው ብር የሚሰጥህ፣ እኛም በእምነት ነው የምናቀርብላቸው። አየህ፣ እኛ ስራ ላይ እምነት በጣም ወሳኝ ነገር ነው።
እንዴ እኔ እምነት በጣም ነው የምወደው።
አንዴ ምን ሆነ መሰላችሁ? አንድ በወር የሚከፍለን ታማኝ customer ነበረን እና ያ customer በወር እስኪከፍል ድረስ በየቀኑ ሶስት ሶስት ፒዛ እንልክለት ነበረ። ወሩ ደርሶ ገንዘብ ስንል የለም፣ ዞር ስንል አስተናጋጁ የለም። ወደዚህ ፒዛውን ባክ ለምን በሉኛ።
ለምን ለምን ለምን?
አስተናጋጁ የተሰጠውን እምነት በልቶ በየቀኑ የሚያደርሰውን ሶስት ፒዛ አልተከፈለኝም እያለ ብሩን እየተቀበለ ቅልጥም አድርጎታል።
አንተ ምን አይነት አደገኛ ሰው ነው! ይኸው ማዘር ራሱ እኮ ገርሟቸው ሳቁ።
እናንተ ታማኝነት ላይ እንዴት ነህ?
ታማኝ ሰው እወዳለሁ።
ታማኝ ሰው ማን ይጠላል ብለህ ነው? አንተን ራስህን ሰው ታማኝ ነህ ብሎ ያውቃል ወይ ነው?
አዎ አዎ፣ እማ ብላኛለች። እማ።
እናትማ ለልጇ ትልቅ ምስክር መሆን የምትችል ነች።
በሚገባ።
ቆይ ከዛ በፊት ግን
ምን ሆንሽ? ሳቀች እማ። የማ ምልክት ረስቼዋለሁ። ዝም ብላ ስትስቅ ጠጥታ ነው እንዴ እያልኩ ሳስብ ነበር።
ምንድን ነው ግራ የሚያጋባ?
ረስቼው ነው። በቃ ይቅርታ።
ቆይ እናቴ ታምነኛለች ስላለ ልታምነው ነው?
እንዴት አላምነው? እናት አይደለች እንዴ? እንዴ እናት ትዋሻለች እንዴ?
አዋ።
ምን እያልሽ ነው? እናት ለልጇ በሐሰት ምስክር ትሆናለች እያልሽ ነው? እማ አንቺ እኔን በሐሰት አድንቀሽኝ ታውቂያለሽ?
አዎ ግጥም አድርጌ።
መቼ?
እድሜ ልኬን ነው።
እስኪ ለምሳሌ አንዱን ንገሪኝ።
በትምህርትህ ጎበዝ እንደሆንክ ለዘመዶች ስናገር ኖሬያለሁ።
በቃ እሺ።
ቆይ እንጂ መቼ ጨረስንና።
እንዴ በቃ ጨረስን። አይሆንም አልሽኝ አይደል? በቃ ተስማምቻለሁ።
በቃ በዚህ ጉዳይ ተግባባን ማለት ነው።
ቆይ እሺ ምን ብዬ ነው የምነግረው? ኤዱ ፊት አትሆንም አንተ ልለው ነው?
ምን ያስፈራሃል አንተ? ወንድ አይደለህም እንዴ?
ይሄን ከወንድነት ጋር ምን አገናኘው? ይኸውልሽ እኔ በአንድ ጊዜ ሁለት ሰው ማሳዘን አልፈልግም። እሱንም ወሽመጡን እንዳልቆርጠው የሚስቴንም ደግሞ ልብ ማሳዘን መስሎ ስለተሰማኝ እኮ ነው።
በሱ ምክንያት ትዳራችሁ መፍረስ አለበት?
አይ እንደሱም አላልኩም ቆይ እሺ ለምን እንደዚህ አናደርግም?
እኮ።
እኔ ይሁን ናግባ ስለው አንቺ አይ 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 አይሆንም ምናምን በይ። ከዛ በኋላ እማዬ ስላልፈለገች ብዬ አሰናብተዋለሁ።
ነው ሞኙን ፈልግሽ እናቴ። አንተ ደግ እኔ ምቀኛ ልሆን ነው?
ይኸውልሽማ አትጨነቂ። ይሄ እኮ ተራ የፖለቲካ ጨዋታ ነው። አንቺ ወሽመጡን ስትሰብሪው እኔ አባብለዋለሁ። እንዲህ እያደረግን ይህን ቤተሰብ እንመራዋለን።
ስሜ ይጥፋ፣ ኤዱም ትጥመደኝ።
ከኤዱ ጋር እንኳን ከተጠማመዳችሁ እኮ ሰነበታችሁ ቆያችሁ።
እንግዲያውስ እኔ እስማማለሁ ስል አንተ አልስማማም በል። ምክንያቱም ስራውን የምትሰራ አንተ ስለሆንክ ኤዱም ታምናለች።
አዎ በጣም አደገኛ ሰው ነሽ። ቆይ አሁን በኤዱ ፊት ምን ብዬ ነው የምመልሰው? ይህን ሰው ስለምጠረጥር ነው ልበለው? እሱ ደግሞ ይደብራል።
እሱን አንተ ነው የምታውቀው እናቴ። የፖለቲካ ጨዋታ ነው አላልክም? እውቀትን ተጠቀምና አሳየና።
ሙሉዬ እንዲሆን አይቻት አላውቅም። ለዛ ነው ብቻሽን ላናግርሽ የፈለግኩት።
ምንም አልሆንም እኮ።
አንቺ እንደዚህ ታማ ምንም አልሆነችም ካልሽ ስትሞትም አልሞተችም ማለትሽ አይቀርም።
አንቺ ምን ነክቶሻል? ለምን ይሞታሉ?
በቃሽ፣ ስለ ሙሉዬ ከዚህ በላይ አታውሪ።
አወራለሁ። ለእኔ እኮ አማቴ ናቸው። ከአንቺ ይልቅ ለእኔ ነው የሚቀርቡት። እሺ።
ኧረ አሁን ስለታመመች ነው እንደዚህ መናገር የደፈርሽው? ጥሩ።
ይኸውልሽ እማ ሳባ መበቀል ትፈልጋለች። Faint አስበላልኝ ብላኛለች። ሳባ ነው faint ብይ ብላት እሺ አትልም።
የማሚ ሀሳብ አይደለም የኔ ነው እኮ አልኩ።
ምን?
አንቺ ነሽ በሲኖ ያስገጨሽኝ?
ማ እኔ አንተን?
እሺ ቆይ በምንድን ነው ያስገጨሽኝ?
እንዴ የቀልድ ነው እኮ አልኩ።
አውቄያለሁ እኮ የቀልድ እንደሆነ፣ ግን ምን አለበት አነስ ያለ መኪና ብትመርጭልኝ። በሲኖ
ለጨዋታ ነው እዩዬ። እኔ አንተ እንድትጎዳብኝ ይፈልጋሉ።
እንዳታለቅሽ እንዳታለቅሽ።
እና ታዲያ እንዴት እንደዚህ ታስባለህ?
እሺ እሺ አልኩሽ እኮ ምን ሆና ነው? እሺ አልኩ አይደል? ታች ይኸውልሽ ሳባን ተያት እሺ። የኤዱ ሀሳብ ነው ግን ኤዱንም ይቅር በያት።
ልጇን መቅጣት ነበረባት። ከቅጣት አታመልጥም። የኛዋ ብትሆን ኑሮ በሲኖትራክ አታስገጭህም ነበረ፣ በባጃጅ ነው።
እሱማ እኔም እንደሱ እያሰብኩ ነበር፣ ግን
ክነን እባክህ አሁንም የሳባን ደም አንጣልኝ።
እንዴ እማ በዚህ ልክ ጠምቶሻል እንዴ?
አዎ።
ይሄኔ ነው መሸሽ። የግድ መፈጸም ያለበት ትዕዛዝ ነው። ስለዚህ ወደ ተግባር ገብተናል። አንድ ሰው faint መብላት አለበት፣ ከተቻለ ደግሞ ደም ጠብ ማለት አለበት። ኤዱና ሳባ ከማይችሉት ጋር ነው ፍርሚያ የጀመሩት። ክቧ እማን ትወጃታለች?
እንዴ ይሄ ጥያቄ ለኔ ከአንተ የበለጠ አልወዳትም እና
በጣም ጥሩ። እንደሱ ከሆነ faint እንድናስበላላት ትፈልጋለች። እንበቀልላት።
አማት
ለጊዜው ጠላታችን ነች።
በጣም ደስ ይለኛል። ግን እንዴት ማለት faint አስነቅዬ አላውቅም።
እንዴ ተይ እንጂ ክቧ፣ እኔ እኮ የብቃት area ሽ ነው ብዬ ነው የመለመልኩሽ።
ገባኝ። እዩ ሰዓት እያባከንክ ነው።